በእምነት መበርታት በሚል ርዕስ ከፓስተር ቴዲ ጋር የጀመርነውን ውይይት ዛሬም ይዘንላችሁ እንቀጥላለን።
ቃል ካለ ዘር ነው። ዘር ካለ ህይወት ይኖረዋል። በዘር ውስጥ ህይወት አለ። በዛ ዘር ውስጥ ያለው ህይወት ደግሞ ጊዜ ሊፈጅ ይችላል። ያ ምን ማድረጉ አይቀርም፣ ማፍራቱ አይቀርም፣ ማብቀሉ አይቀርም፣ መውጣቱ አይቀርም።
ስለዚህ የትኛውም ችግር ለምን የፈለገ አይመጣም ማለት ነው ያለበት አማኝ። የፈለገ ለምን ጥግ ድረስ አይመጣም። እኛ ግን ባመንነው እውነት ላይ፣ ያመንነው promise word ላይ፣ በቃሉ ላይ፣ በእርሱ ላይ ባለን እምነት፣ በእግዚአብሔር ላይ ባለን እምነት የትኛውንም temptation፣ የትኛውንም ፈተና፣ የትኛውንም test የምናልፍበት፣ እንደውም የምንጠነክርበት፣ የምንበረታበት እንጂ temptation እኛን የሚጥለን መሆን አይኖርበትም። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ሳምንት የተጀመረ አንድ መልካም ርዕስ አለ። በእምነት መበርታት በሚል ርዕስ ከፓስተር ቴዲ ጋር የጀመርነውን ውይይት ዛሬም ይዘንላችሁ እንቀጥላለን። ፓስተርዬ በጣም ደስ ብሎኛል። ሳምንት ስንወያይ የነበር ነው በጣም ጥሩ መሰረት ያለው፣ specially ሮሜ 4 ላይ ነበር መነሻ ጥቅስ ያደረግነው። አብርሃም በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ብለን በእምነት መበርታት ማለት ምን ማለት እንደሆነ፣ ባመኑት እውነት ላይ ሰዎች ጸንተው እንዲቀጥሉ፣ የትኛውም አይነት ፈተና፣ የትኛውም አይነት challenge፣ የትኛውም አይነት affliction በህይወታቸው ሲመጣ ያንን እያሸነፉ የሚሄዱበት፣ የሚያሸንፉት ደግሞ በመጽናት፣ በመታገስ፣ ባመኑት እውነት ላይ በትዕግስት በመሆን እምነታቸውን ነው የሚፈተነው እንጂ ምንም እነሱን አይደለም። እኔ ፈተና ሁልጊዜ እላለሁ፣ ፈተና ከአራተኛ ክፍል ወደ አምስተኛ ክፍል ነው የሚያስገባቸው ልጆች፣ ተማሪዎች ሲፈተኑ ትምህርት ቤት እየተማረ ያለ ልጅ ፈተና የሚመጣው ወደ ሌላኛው grade ከፍ ሊያደርገው እንጂ እንትን ሊያደርገው አይደለም። እና ምን ያህል አውቋል፣ ምን ያህል ተረድቷል ነው አንድ ተማሪ ሲፈተን። ምን ያህል አውቋል፣ ምን ያህል ተረድቷል፣ ምን ያህል ተምሯል፣ ምን ያህል ጸንቷል ነው በዚህ ነገር ላይ። ልክ እንደዚሁ spiritually ይሄ ነው። ስለዚህ ባመነው እውነት ላይ ምን ያህል ይጸናል፣ ምን ያህል ጠንካራ ነው፣ ምን ያህል ገብቶታል። የ temptation መምጣት፣ የትኛውም ፈተና መምጣት በችግር ለመዋጥ ዋስትና አይደለም። ለምሳሌ ኢየሱስም እኮ በመርከብ እየሄደ ማዕበል መጥቷል። ሁሉም ግራ ተጋቡ ደቀ መዝሙሩ። ከዛ ኢየሱስ ተነስቶ እምነታችሁ የት አለ አለ። የት አለ እምነታችሁ አለ። ማዕበሉን ከመገሰጹ በፊት የእነሱን አለማመን ገሰጸ። ከዛ ተነስቶ ግን ማዕበሉን ጸጥ በል ዝም በል አለው፣ አስቆመው። እና የትኛውም ማዕበል ወደኛ ሲመጣ የገባኝ አንድ እውነት ይሄ ነው። የትኛውም ችግር ወደኛ ሲመጣ ለካ ችግሩን የምናስቆምበት አቅም እኛ ጋር እንዳለ ነው የሚጠቁመን። ችግር ሲመጣ ችግሩን የምናሸንፍበት አቅም እኛ ጋር አለ። ለዚህ ነው ኢየሱስ የተቆጣቸው እንጂ ማዕበል እኮ ለምን መጣ አይደለም እኮ። ማዕበሉ መጥቷል፣ ግን ማዕበሉን የሚያስቆሙበት አቅም ግን ነበራቸው ነው። በእምነት ቢጸኑ፣ በእምነት ቢቆሙ፣ በእምነት ቢናገሩ፣ በእምነት ቢያዙ ኖሮ ማዕበሉን ጸጥ ማሰኘት ይችሉ ነበር ነው። እና ልክ እንደዚሁ የትኛውም ፈተና ሲመጣ የእኛን ማንነት፣ የእኛን ጠንካራነት፣ የእኛን በቃሉና በእግዚአብሔር ላይ ያለንን እምነት መጽናትን የሚያሳይ፣ በዛው ባመንነው እንድንቀጥል። አብርሃም 25 ዓመት ሙሉ የጸናው በእግዚአብሔር ተስፋ ቃል አልተጠራጠርም። ቃሉ እውነት ነው። ቃሉ ይሰራል። እንደተናገረው ይሆናል። 25 ዓመት አይደለም ሌላ 45 ዓመት ቢመጣም መውለዴ አይቀርም ነው። አብርሃም መውለዴ አይቀርም፣ የፈለገ ነገር ይምጣ፣ በእግዚአብሔር ተስፋ ቃል አልጠራጠርም ነው። በቃሉ ላይ የሚጠራጠሩ ሰዎች፣ ከቃሉ ላይ የሚወርዱ፣ ካመኑት እውነት ላይ የሚወርዱ ሰዎች እንዳይኖሩ ነው እየመከርን ያለ ነው። ካመኑት እውነት ላይ እንዳይወርዱ፣ ባመኑት ነገር እንዲቀጥሉ፣ እንዲጸኑ እንጂ የትኛውም challenge ሲመጣ በቻሌንጁ እንዳይሸነፉ፣ የትኛውንም መከራ ውስጥ በመከራ ውስጥ በሚያልፉበት ጊዜ መከራውን እንደ ትልቅ ነገር፣ እንደ አንድ የሆነ ትልቅ ነገር እንደመጣባቸው የሚቆጥሩ እንዳይሆኑ በዚህ ነገር ላይ እየመከርን ያለ ነው እና ዛሬም እስቲ በዚሁ እንድትቀጥል ፓስተር።
እዛው ላይ እዛው ቁጥር 20 ላይ ደስ የሚል ነገር ይላል፣ ሮሜ 4 ላይ ማለት ነው። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል ላይ አልተጠራጠረም።
ተስፋ
ቅድም እየተናገርካቸው ቃላቶች ነበሩ። ምን አልክ? መረዳት፣ እሺ፣ ማወቅ። ስለዚህ እንደዚህ he did not waver at the promise።
Praise God.
ስለዚህ ምንድን ነው ፈተናው የሚመጣው ምንድን ነው? ለ word sake በውስጥህ ያለው የእውነት ቃል ምን እንዲልገ በዛ ምክንያት ነው። ስለዚህ if you don't have the word አንዳንድ ጊዜ ሰው እንዲያውም አይፈተንም። ትልቁ የሚፈተነው ቃል ሲኖር ነው። ምክንያቱም ቃል ካለ ዘር ነው። ዘር ካለ ህይወት ይኖረዋል። በዘር ውስጥ ህይወት አለ። በዛ ዘር ውስጥ ያለው ህይወት ደግሞ ጊዜ ሊፈጅ ይችላል። ያ ምን ማድረጉ አይቀርም፣ ማፍራቱ አይቀርም፣ ማብቀሉ አይቀርም፣ መውጣቱ አይቀርም። The remaining of the seed ዘሩ በአንተ ውስጥ መቀጠሉ ፍሬ ያመጣል፣ እምነት ያመጣል። ስለዚህ አንተ በህይወት ላለው ነገር የምትቋቋምበት ኃይል ይመጣል። ምክንያቱም there is a potential in every seed፣ በእያንዳንዱ ዘር ውስጥ አቅም እንዳለ፣ የህይወት አቅም እንዳለ፣ የበቆሎ የበቆሎዎች የመሆን፣ ስንዴ ስንዴዎች የመሆን አቅም እንዳለ ሁሉ የእግዚአብሔር የእውነት ቃል በውስጣችን መጥቶ ፍሬ እንደሚያፈራና እንደሚያሻግረን እኛ ብቻ ሳንሆን ሰይጣንም አጥብቆ ያውቃል። ስለዚህ that's what ስለዚህ ግን ምንድን ነው what was the secret of Abraham? He did not waver። ወለም ዘለም አላለም ማለት ነው at the promise። ስለዚህ እግዚአብሔር ብሏል፣ ይሆናል።
ብሏል፣ በቃ።
እግዚአብሔር ተናግሯል፣ ይሆናል። ጊዜ ሊፈጅ ይችላል። ነገሮች ሊቀያየሩ ይችላሉ። ሁኔታዎች እንደጠበቅነው ላይሆኑ ይችላሉ። ጥያቄው ግን እግዚአብሔር ብሎሃል ወይ ነው። ወደ ማዶ ምን እንበላለው እንሻገር። ስለዚህ አሁን አንተ መሆን ያለብህ አሁን ስለተነሳ wave አይደለም። ምን ብሏል? እንሻገር ብሏል። ስለዚህ what you want to hold on is the promise።
Wonderful.
ስለዚህ ይኸውልህ everything በህይወታችን የሚመጣው ነገር ምንድን ነው? አንደኛ focus ኣችንን ወደ ችግሩ ላይ እንድናደርግ። እኔ የመከራ ሰባኪ አይደለሁም። ስለዚህ ሰዎችን ስለ መከራ በቃ መከራ መከራ እያልኩ መከራ ስለ ማስጨብጨብ አልፈልግም። ማስጨብጨብ ካስፈለገ እግዚአብሔር መልካም ነው ብዬ ነው ማስጨብጨብ።
አሜን። ትክክል ነው።
ሌላ ነገር አለ።
ትክክል።
ስለዚህ ምንድን ነው ግን ተስፋውን promise ኡን። ስለዚህ ምን አደረገ? He did not waver in the promises of God through unbelief ነው የሚለው። አየው እንደዚህ ያላደረገበት ባለማመን አይደለም ይላል። But was strengthened in faith፣ በእምነት ጠነከረ። ከዛ I like the way he says ምንድን ነው giving glory to God። ስለዚህ እዚህ ጋር ነው picture ኡ ያለው።
ይሄ ነው
ፈተና ይመጣል፣ ሁኔታዎች ይቀያየራሉ፣ ነገሮቻችን በህይወታችን እንፈተናለን። ስንፈተን what we need to do is we need to put our focus on the promise.
Wonderful.
Look at the power of Abraham.
Praise God. Come on.
ምን እያደረገ ምን እያደረገ ክብርን እየሰጠ ይመጣል። ልትፈተን ትችላለህ፣ ልታልፍ ትችላለህ፣ መከራ ይመጣ ይችላል። አሁን አንተ ግን ማድረግ ያለብህ አይኖቻችህን ከመከራ ከዚህ ነገር አንስተህ look into the promise።
Wonderful.
አዎ ልክ ቅድም እንዳልኩ ኢየሱስም ከዛ ከሚንቀሳቀሰው wave ላይ አንስተህ upon the promise ትሻገራለህ፣ ትወጣለህ፣ ትገባለህ። እግዚአብሔር ብሏላ። ስለዚህ the question is ብሏል ወይ ነው ጌታ። ምን አለህ ነው ጌታ።
በቃ wonderful.
ቃሉ ምን አለ? ስለዚህ ያንን ትይዝና you stand on that promise። በሱ ላይ ስትቆም ከዛ ምን እያደረግ እያመሰገንክ giving glory። ጳውሎስና ሲላስ ቅድም ባልነው እኛ ልናልፍበት ወይም ደግሞ እኛ እንዲህ አይነት መከራ እንዳለ የምናምነው አንዱ ይሄ ነው። ስለ ወንጌል ጳውሎስና ሲላስ በመከራ አለፉ። በእስር ቤት እጆቻቸውን በግንድና ግንድ አድርገው አጣብቀው አሰሯቸው። እነሱ ግን በዛ በመከራ ውስጥ they did not waver፣ ምን አልተልፈሰፈሱም፣ ዝቅም አላሉ። ምን አደረጉ? በዛ ውስጥ ምን እያደረጉ? በምስጋና እየዘመሩ ምን አለ በዛ የነበሩበት መከራ ተቀየረ።
እንደውም ይገርማል። አሁን እኮ አሁን ሌላው ሰው ቢሆን አሁን አቅም የሌለው ሰው ቢሆን ለአንተ ብዬ ወንጌል እየሰበኩ ይላል እኮ። ለአንተ ብዬ ወንጌል ሰብኬ ስታሰር ዝም ብለህ ታየኛለህ ሁሉ ብሎ በእግዚአብሔር ላይ ራሱ ማጉረምረም ይጀምራል እኮ ሌላ ሰው። እነሱ ግን ከዛ እውነት ላይ አልወረዱም። ወንጌሉ እኮ ሊታሰር አይችልም አለ እኮ። ምንም ወንጌሉ ሊታሰር አይችልም። የፈለገ እኛም ብታስሩ እንትን ብታደርጉ ወንጌል አይታሰርም አለ። ስለዚህ ይደሰታል። በእስር ቤት ሆኖ እኮ ነው ብዙ መጽሐፎችን የጻፈው የእነ ፊልጵስዩስ። አሁን ፊልጵስዩስ መጽሐፍ የተጻፈው እስር ቤት ሆኖ ነው። በእስር ቤት ታስሮ እሱ ሁልጊዜ በጌታ ደስ ይበላችሁ ብሎ ይጽፋል። ይሄ እኮ ማለት አልታሰረም ማለት ነው። የታሰረ የሚመስለን ለእኛ ወይም ለሚያየው እንጂ እሱ እኮ እንዳልታሰረ፣ አሁንም በ joy ውስጥ እንደሆነ፣ አሁንም በዛው በእምነት ላይ እንደጸና እንደሆነ የሚያሳይ ነው። አሁን በጣም ብዙ ሰዎች faint የሚያደርጉት የሚታይ አሁን ልክ እንደ ጴጥሮስን ኢየሱስ በውሃ ላይ እየተራመደ ሲመጣ ጴጥሮስ አንተ ከሆንክ እኔም እንድመጣ አዘዘኝ አለው። ና አለው እና ወርዶ ተራመደ። አሁን በጣም ብዙ ሰዎች የሰመጠውን የሚሰብኩት፣ የተራመደውን እኛ ብንሰብከው ራሱ ተራምዷል እኮ። የተራመደበትን በእምነት ቃሉ ላይ የተራመደበት አለ እና ሁልጊዜ በውሃ ላይ የተራመደ ብቻ ሳይሆን በቃሉ ላይ ነው የተራመደው እንላለን። በቃል ላይ ና በሚለው ቃል ላይ Promise ነው።
Upon the promise.
እሱ እስኪወጣ ግን ይጠብቅ ነበር። ካየ መርከቡ ላይ ሆነው ና እስኪለው ይጠብቅ ነበር። ና ካለው በኋላ ግን ወረደ። አሁን ግን ከዛ ና ከሚለው ቃል ላይ አይኑን አነሳና ወደ ሌላ ወጀቡን፣ ምኑን፣ ማዕበሉን፣ ንፋሱን ሲያይ ፈራ ይላል።
ወደ መከራው።
ለምን ፈራ? አየህ፣ ፍርሃት የሚመጣው ከቃሉ ላይ አይናችንን አንስተን ሁኔታዎችንና ነገሮችን ስንመለከት ነው ፍርሃት የሚመጣው። እምነት የሚመጣው ደግሞ ሁሌ ቃሉ ላይ stuck እስካደረግን ነው። ቃሉ ላይ stuck ቢያደርግ ምንም አይፈራም። ካልፈራ ደግሞ አይሰምጥም። መስመጥ የሚባል የለም። ባመንበት እውነት ላይ አንሰምጥም።
አሜን።
በፈራነው ነገር ላይ ግን የፈራሁት ደረሰብኝ አለ እንደየው እና ልክ ሲፈራ ነው መስጠም የጀመረው። ከዛ በኋላ አድነኝ አለው። እሱም ደስ አላለውም እኮ Christ። ለምን አለው። ለምን ተጠራ? ለምን ፈራ? ስለምን ፍርሃት፣ ጥርጣሬ፣ አለማመን የሚባሉ የእምነት ተቃራኒዎች አሉ። እነዚህ ላይ ሰው በሚያየው ነገር ይሄ ታምነን በእምነት እንጂ በማየት አንመላለስ የሚለን የሚያየውን ንፋሱን ሲያይ ንፋሱን አየ እኮ ነው የሚለው። አየ እኮ ወጀቡን አየ፣ የሆነ ነገር አየ። ከዛስ ፍርሃት መጣ። የምናየው ነገር ፍርሃትን ይወልዳል። ለዚህ እኮ ነው ይሄ ጊዜያውን ነገር ባንመለከት እኮ አትመልከቱት። ይሄ ሁኔታ የሚጠፋውን ነገር፣ የሚቀየረውን ነገር፣ ጊዜያዊ የሆነውን temporary የሆነውን ነገር አንመልከት። እሱም ባንመለከት፣ በእምነት ቃሉን ብንመለከት፣ የማይታየውን እንጂ የሚታየውን ባንመለከት እኮ ነው የሚለው። የማይታየውን የምናይበት እምነት ነው። የማይታየውን የምናይበት በእምነት ነው የሚታየው። እግዚአብሔር የተናገረንን እውነት ያን እውነት ላይ እዛ ላይ stuck አድርገን የሚታየውን ባንመለከት፣ የሚታየውን የሚመለከት ሰው ነው sink የሚያደርገው፣ ልቡ faint የሚወርደው፣ የሚሰምጠው ሁኔታን፣ ነገሮችን፣ የሚነካ የሚዳሰሰውን ነገር ሲመለከት ነው። ከዚህ ውጭ ግን እነዚህን ሁሉ የምናልፍበትን በእምነት ላይ stuck ሲያደርግ ሰው የማይታየውን መመልከት ሲጀምር ይሄ ጊዜያዊ temptation ነው፣ ጊዜያዊ የሆነ affliction ነው። ምንም አይነት ችግር ቢመጣ፣ የትኛው መከራ ቢመጣ የሚታለፍ ነው። ለምን እንደውም ተደራርበው አልመጡም እኮ አለ ኢሳያስ 27 ላይ። ምን ነው እሾህና ኩርንችት በእኔ ላይ በአንድነት በነበረዋል፣ ለምን በተራ በተራ ይመጣሉ? በአንድነት ተራምጄ በላያቸው ላይ ባቃጠልኳቸው ነበራል። ስለዚህ የትኛውም ችግር ለምን የፈለገ አይመጣም ማለት ነው ያለበት አማኝ። የፈለገ ለምን ጥግ ድረስ አይመጣም? እኛ ግን ባመንነው እውነት ላይ፣ ያመንነው promise word ላይ፣ በቃሉ ላይ፣ በእርሱ ላይ ባለን እምነት፣ በእግዚአብሔር ላይ ባለን እምነት የትኛውንም temptation፣ የትኛውንም ፈተና፣ የትኛውንም test የምናልፍበት፣ እንደውም የምንጠነክርበት፣ የምንበረታበት እንጂ temptation እኛን የሚጥለን መሆን አይኖርበትም። ስለዚህ በ temptation ሰዎች እንዳይወድቁ፣ እንዳይዝሉ፣ faint እንዳያደርጉ። ብዙ አገልጋዮች እኮ church ጀምረው፣ እውነተኛ አገልጋዮች አገልግሎት ጀምረው በጣም እንዴ እውነት እግዚአብሔር አልጠራኝም እንዴ እውነት እግዚአብሔር እንትን ብዙዎቹ እኮ ልባቸው እንትን የሚሆናል። ሁኔታውን ሲያዩ እነሱ ይለፋሉ፣ ያስተምራሉ፣ ያገለግላሉ፣ እንትን ያደርጋሉ፣ ብዙዎችን እያነሱ የወደቁትን እያበረቱ እያለ ግን የሚያዩት ነገር ሁሉ ምንም እነሱ እውነት እንዳልተጠሩ አድርጎ የሚስልባቸው ብዙ picture አለ። ግን በዛ ባመኑትና በጠራቸው እውነት ላይ፣ በዛው ራእይ ላይ እንዲጸኑ እየመከርን ነው። መጽናት ላይ መጽናት፣ መጽናት፣ መቆም፣ መበርታት፣ ወደፊት መሄድ። አንዳንድ ሰዎች አሉ በቃ ልጅ መውለድ ባለመቻላቸው faint የሚያደርጉ። በቃ እኔ ለምንድን ነው ሌላው ልጅ እየወለደ እኔ ልጅ ማልወልደው ይላሉ። ማጉረምረም ማጉረምረም አይደለም። እኔ የኪዳን ልጅ ነኝ፣ እወልዳለሁ። መቼ ነው የምወልደው? እሱን የማውቀው ነገር የለም። እሱ በእግዚአብሔር እጅ ነው። ግን እወልዳለሁ፣ እወልዳለሁ። እንኳን እኔ ሌላ ወልዶ የለም እኔ እወልዳለሁ። እሱ አይደለም። አሁን ከዚህ ያለፈ ግን መጽናት ላይ፣ በቃሉ ላይ መጽናት፣ በአባታቸው ላይ መጽናት፣ በረኛቸው ላይ መጽናት፣ እርሱን ማየት፣ ከእርሱ ላይ አይናቸውን እንዳያወርዱ ሁኔታን የሚያይ ሰው አንዳንዱ ለምን እኔ ያላገባውም ይላል።
እንዴ እኔ ለምንድን ነው የማላገባው ምናምን ብሎ ተስፋ የሚቆርጥ፣ ትቶኛል የሚል፣ እግዚአብሔር ትቶኛል የሚሉ የተለያዩ ተስፋ የቆረጡ ሰዎች፣ እነዚህ ሰዎች ባመኑት እውነት ላይ፣ ባመኑት አባታቸው ላይ፣ ባመኑት እግዚአብሔር ላይ ጸንተው እንዲቆሙ እየመከርን ያለ ነው። እዚህ ላይ የምትጨምረው ፓስተር?
አሜን። እዛው ቁጥር 21 ላይ ደግሞ እዛው ሮሜ ላይ ምን ይላል? And being fully convinced what he had promised, he was also able to perform. ስለዚህም ተስፋውን የሰጠው ምን እንደሚያደርገው ስላመነ። ስለዚህ ይኸውላችሁ ጽናታችን upon the promise ነው። ጽናታችን እግዚአብሔር ባለው እውነት ላይ ነው። የምንቆመውም ምንበረታውም በዛ ላይ ነው። ፈተናውም የሚመጣው ከዛ ጽናት ላይ ሊነቀንቀን ነው።
ትክክል ነው።
ምክንያቱም ጽናታችን ላይ ካለን ስር መስደዳችን አይቀርም። ስንዴ ከወደቀች ትበሰብሳለች፣ ስር ትሰዳለች፣ ማፍራቱ አይቀርም። ልክ እንደዚሁ የእግዚአብሔር እውነት በውስጣችን ካለ ስር መስደዱ አይቀርም።
ልክ ነው።
ስለዚህ ያ ስር እንዳይሰድ ነው። And being fully convinced, the word convinced mean ማለት ልክ similarly in faith ማለት ነው። በእምነት ተረዳ፣ አመነ፣ ከፍተኛ የልብ ድፍረት አለው ማለት ነው።
አሜን።
በዚህ ድፍረት ምንድን ነው ያደረገው? ሊያደርግ እንደሚችል ማለት there is power on the promise፣ በተስፋው ላይ ሊያደርግ የሚችል፣ እኔን እንድሆን ሊያደርገኝ የሚችል። ስለዚህ አብርሃምን የብዙዎች አባት ሊያደርገው የሚችል ቃል እንዳለ ስላመን እኮ። ምክንያቱም ተስፋውን የሰጠው፣ promise ኡን የሰጠው ዝም ብሎ ሰው አይደለም።
ልክ ነው።
ዛሬ እኔ መንገድ ላይ አግኝቶኝ አንዱ እንትን አደርግልሃለሁ፣ ይህንን ህንፃ እሰጥሃለሁ ቢለኝ my first question will be, who are you? ማን ነህ አንተ?
ልክ ነው። ልክ ነው።
ስለዚህ አንዱ የጽናታችን ችግር አባታችንን አለማወቅ።
ትክክል ነው።
ምክንያቱም አባታችንን ብናውቅ፣ እና አንተ ከዚህ በፊትም ስለ goodness አስተምረሃል፣ እናውቀዋል። ምንድን ነው? እግዚአብሔር አምላክ መልካም እንደሆነ፣ አንተ አሳ እየጠየቅከው እባብ እንደማይሰጥ፣ አንተ ዳቦ እየጠየቅከው ድንጋይ እንደማይሰጥ ገብቶሃል።
ትክክል ነው። ትክክል ነው።
ያንን ስትረዳ promise ኡ ላይ መቆም ትችላለህ። Promise ኡን ሰው እንዲጠራጠር የሚያደርገው የ promise የሰጠውን አላወቀውም ማለት ነው። በቀላሉ ፈተና እንደ ቃሉ የሚፈትንህ ማለት ነው። ስለዚህ አትፈተንም ማለት አይደለም፣ እየተፈተንክ ነህ። ስለዚህ አሁን ምናልባት አንዳንድ ሰዎች ይሰሙና ባካቸው የኔን ፈተና እናንተ አታውቁም ምናምን የሚሉ ሰዎች አሉ። እኔ አላውቅም፣ በሰው ቁስል እንጨት ስደድበት ምናምን ይላል። እኔ እንደሱ ማለቴም አይደለም። ነገር ግን ምለው ግን ሊያጸና የሚችል አሁን ከምታመልከው መከራ ይልቅ።
ልክ ነው።
ይገርምሃል እኮ አንድ ጓደኛ አለኝ ሚል ይላል። አንዳንድ ሰዎች አለ ከክርስቶስ ቁስል በእጁና በእጁ ካለው ቁስል ይልቅ በወንድማችን በኢዮብ ቁስልና በጳውሎስ በነ ጳውሎስ በእንትን በመውጊያው እንትን ተላከብኝ በዛ ማምለክ ይፈልጋል። እንዴ የነሱ ቁስል እኮ የነሱ እኮ መከራ እኮ ለአንተ እኮ ደህንነት እኮ አይደለም ያመጣው። ያመጣልህ ደህንነት ምንድን ነው? የክርስቶስ ኢየሱስ ላይ ያለው ቁስል።
ትክክል ነው።
ስለዚህ አምልኳችን ወይም ደግሞ መኖሪያችን መታመኛችን መከራችን ላይ መሆን የለበትም። እንዴ አንዳንዱ እኮ ኮስተር ብሎ እኮ የዘመኑ ኢዮብ ነኝ ይልሃል እኮ። ምን ታደርገዋለህ? እግዚአብሔር ይማር ብዬ ነው ገባባ። እንዴት አድርገህ ነው ይህንን ሰውዬ ልትወስድ እንዴ? ስለዚህ ጌታ አድርጎልህ ቅድም ያልኩ ነው። አየህ፣ do not lose your confidence in what? On the finished work of Christ፣ እግዚአብሔር ያደረገልህ፣ በክርስቶስ የተፈጸመልህ።
Wonderful.
ስለዚህ ጽናታችን አሁንም ያለው ሌላ ቦታ አይደለም። Stay in promise።
ልክ ነው።
በተስፋው ላይ ጽና፣ በዛ በቃሉ ላይ ጽና።
ትክክል ነው። ትክክል ነው። አሁን ቅድም እንዳልከው እቺ ማርቆስ 4:17 በጣም ነው የምወደው። ለጊዜው ነው እንጂ በእነርሱ ስራ የላቸውም ካለ በኋላ ይሄ ስለ ዘሪ ዘር ሊዘራ ወጣ ምናምን ብሎ ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ አለ። ሁልጊዜ መከራ፣ ስደት፣ ቅድምም እየተናገርክ ነበር። መከራም ሆነ ስደት የትኛውም ፈተና የትኛውም test የሚመጣው በቃሉ ምክንያት for the sake of the word፣ ለቃሉ ነው። ቃሉን ሊያስጥልህ ያመንክበት የጸናህበት እንደማይሰራ አይሰራም እንድትል፣ ያመንኩት ቃል አይሰራም፣ እየተናገርኩ አምኜ እየተናገርኩ ያለሁት ቃል የማይሰራ ነው፣ እግዚአብሔር አደርግላለሁ እንዳለ የሚረሳ ነው አድርጎ ሰዎች እንዲስሉ ገብቷል። ልክ እንደዚህ በቃ በቃሉ ላይ ያላቸው እምነት quit እንዲያደርጉ፣ እምነታቸውን እንዲያቋርጡ ወይም ተስፋ አትቁረጥ ነው የሚባለው። እኔ እምነት አትቁረጥ እላለሁ ብዙ ጊዜ። እምነት አትቁረጥ፣ ያመንከውን እምነት እስኪሆን ድረስ እምነት አትቁረጥ እላለሁ። ያመንከው ነገር ፍሬ እስክትበላ። ምክንያቱም ሉቃስ 8:15 ላይ በመልካም መሬት ላይም የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት ይልና በመጽናትም ፍሬ የሚያፈሩት ናቸው ይላል። በመጽናትም። ስለዚህ መጽናት ፍሬን ያስበላል። ፍሬውን እንድንበላ መጽናት ያስፈልጋል። ተዘርቷላ። ለምሳሌ የታመመ ሰው እኔ በመገረፍ ቁስል ተፈውሻለሁ ካለ በኋላ ችግሩ ሲያይልበት፣ ደዌው በጣም ኃይል ሲያደርግ እሱም መጨመር ነው ያለበት። ችግሩ ሲጨምር እሱም መጨመር ነው ያለበት። የተለያዩ እውነቶችን እያወጣ እንጂ quit ማድረግ የለበትም። በመጽናትም ፍሬ የሚያፈሩት። የእግዚአብሔር ቃል በዘር ተመስሏል። ዘር ነው፣ ዘሩም የእግዚአብሔር ቃል ነው ብሏል። ስለዚህ ቃሉን የተናገረ ሰው ዘር ዘርቷል። የዘራው ደግሞ እስኪበቅል። እቺ እኮ ማርቆስ 4 ላይ ቁጥር 26 ላይ ኢየሱስ አንዴ በምሳሌ በሚያስተምርበት ጊዜ የተናገረው በምድር ዘር እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናትና እንደዚህ ናት። ሌትና ቀን ይተኛል ይነሳማል። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። አሁን step ላይ process እኮ ነው የሚያወራው። Process እኮ ነው። ምድር ይዘራል አለ፣ ሌትና ቀን ይተኛል አለ፣ ይነሳል አለ፣ ይተኛል ይነሳል። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል አለ፣ ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ። አንዳንዴ እኮ እየተናገርን confess እያደረግን አምነን በጸናንበት እውነት ላይ እየተናገርን ያለንበት ይሄኔ ቡቃያ ላይ ደርሷል። ከቡቃያም አልፎ ዛላ ላይ ይሄኔ እኮ ደርሷል። ፍሬ ሊበላ እኮ ነው። አንዳንዱ ቡቃያ ላይ ነው፣ አንዳንዱ ዛላ ላይ ደርሷል። ሰውየው ግን ዛላ ላይ ይዝላል፣ faint ያደርጋል። ስለዚህ ዛላ ደርሷል። ከዛላ በኋላ ፍጹም ሰብል፣ ከዛ ማጨድ ይላካል አለ። አየህ፣ step ኦች አሉ። ይሄ የሚያወራው ስለ step ነው። ይዘራል፣ ይተኛል፣ ይነሳል፣ ይበቅላል። ከዛ ቡቃያ፣ ከዛ ዛላ፣ ከዛ ፍጹም ሰብል፣ ከዛ ፍሬ። Step ኦችን በደንብ አድርጎ ዘርዝሯል። አሁን የትኛው step ላይ እንደሆነ ሰው ማወቅ አለበት። የትኛው step ላይ ነኝ? አሁን ለምሳሌ በፓፓያ አይቻለሁ እና የፓፓያ እርሻን አየሁና አንድ ወቅት ላይ ሄጄ ስጠይቅ እቺ ስንት ዓመቷ ነው አልኩኝ። አንድ የሆነች ትንሽ ናት። ስንት ዓመቷ ነው? ሰው 2 ዓመት ምናምን አሉኝ። 2 ዓመት ፍሬ አልበሉ። ፓፓያው ተተክሏል፣ እየተንከባከቡት ነው። 2 ዓመት ሙሉ ግን ፍሬውን አልበሉትም። ለካ ከ2 ዓመት ተኩል ወይም ከ3 ዓመት በኋላ ነው ለካ ፍሬ የሚበላው። የመጀመሪያው first fruit ይመጣል። ከዛ እያለ ለ18 ዓመት፣ ከ15 እስከ 18 እስከ 20ም ሊሄድ ይችላል። ለካ ዝም ብሎ የሚለቀም ነው። ለ2 ዓመት ተኩል ያህል ግን ምግብ አይበሉም፣ ፍሬውን አይበሉም። አሁን ፍሬ ስለሌላት ነው ዛፏ አይደለም፣ process ላይ ናት።
በቃ አይ እሱ ነው ፓስተር።
እሷ ላይ process።
አሁንም ቅድም እንዳልኩ አሁን የ word of faith የእምነት አማኞች፣ ስለ እምነት የምንሰብክ፣ ስለ እምነት የሚሰሙ ሰዎች process ን መቀበል እያቃታቸው ነው። ስለዚህ ምን እየሆነ መጥቷል? ምንድን ነው confess it ምናምን ብሎ ብሎ ይልና ከዛ 2 ዓመት confess አረኩኝ የለም ይላል አይደል? ስለዚህ ምንድን ነው ችግሩ? ያ የለም ብሎ እንዲመለስ ያደረገው አንደኛ process እንዳለ almost deny አድርጎታል። He's in denial stage። ስለዚህ ምን አምናለሁ መሰለህ፣ ለሁሉ ነገር process አለው። ግን አንድ ነገር ማመን እንችላለን። በ process ውስጥ divine favor ማመን እንችላለን።
ትክክል ነው።
በ process ውስጥ acceleration ማመን እንችላለን። እግዚአብሔር accelerate እንዲያደርገው supernatural intervention እንዲመጣ ማመን እንችላለን።
ልክ ነው።
ገብቶሃል? ግን አንዲት ሴት 9 ወር አርግዛ ነው የምትወልደው። ይሄ process ነው። ስለዚህ አንተ እሷ ጴንጤ ስለሆነች፣ ጻድቅ ስለሆነች፣ የእምነታም ስለሆነች ምናምን ስለሆነች አይደለም። It's process. Of course now በተለያየ በጤና system በምናምን የሚሆኑ ነገሮች አሉ። ግን ምንድን ነው እንደዚህ ያሉ የ normal process ኦችን understand ማድረግና መቀበል ይገባናል።
ልክ ነው።
ይህንን ካላረግን ነው faint የምናደርገው። ለዚህ ነው አሁን በተለይ በእኛ circle ላይ አንዳንድ ጊዜ የምናየው ነገር አንዳንዶች quit እያደረጉ ያሉት በዚህ ነው። ስለዚህ ቅድም ያልከው ቃል ማቴዎስ ላይ ደግሞ ሲናገር ምን አለ መሰለህ? Those who heard the word, okay, ቃሉን የሰሙትና those who heard the word and understood it Produce ይላል። ቃሉን ሰምተው የተረዱት 100 እጥፍ አፈሩ።
Wonderful.
ስለዚህ አሁን ምን አለ ማለት ነው? የእምነትም ድምፅም የእምነትንም ትምህርትንም ሰምተውታል፣ ግን አልተረዱትም።
አልተረዱትም።
የተረዱት እና I like to use the English word understood የሚለው And I take it as a two word.
Wonderful.
The word, one word called under, the other one is stood. ስለዚህ ምንድን ነው? መውረድ አለበት፣ ፍሬው መሄድ አለ፣ ስር መስደድ አለበት፣ በቦታው መቆም አለበት።
Wonderful. Wonderful.
ስለዚህ አሁን ምንድን ነው እየሆነ ያለው?
ደስ ይላል።
ሰዎች መከራው ሲመጣ ከቦታው እየተንቀሳቀሱ ይሄዱ። ስለዚህ ፍሬ ማፍራት አልቻሉም። ስለዚህ ያ ነው እየሆነ ያለው። በአሜሪካ ውስጥ ያለ ተክል አለ። By the way, similar to እዚህ ሀገር ኮክ ተመሳሳይ ባህሪ ያለው። የአሜሪካ ዛፎች የሚገርም ናቸው። ቻሌንጅን ይቀበላሉ ይባላል። ምክንያቱም አራት season አለ እኔ በምኖርበት ሀገር። እነዚህ በአራቱ season ውስጥ ዛፎቹ የተለያየ ነገሮች ያሳያሉ። በ winter season fall season ይባላል። በ fall season ቅጠሎች በሙሉ ይረግፋሉ። ይረግፉና fall season, end of fall season ልክ winter የሚባለው በሚገባበት ጊዜ ዛፉን ስትመለከተው የመጨረሻ በቃ በረሃ፣ ቅጠል የሌለው፣ ህይወት የሌለው ዛፍ ታያለህ። እና አንተ በዛ ጊዜ ውስጥ አሜሪካ ትመጣ ይሄ ምን አይነት በረሃ ነው፣ ቅጠል ለምለም የሌለበት ትላለህ። But it is going through a challenge. It is going through a process. ስለዚህ ዛሬ ራቁቱን አለ ቅጠል ያየኸውን ዛፍ ልክ spring የሚባለው season ላይ ማበብ ይጀምራል። ያ ቅድም ያልከው እንደ ቡቃይ መውጣት ይጀምራል። ቡጡ ይወጣል። ከዛ አንድ ቀን ተነስተህ ስትወጣ ከተማው አረንጓዴ ሆኖ ታገኘዋለህ። እና ምን ልል ነው? It's a process of challenge። ምን ማድረግ በዛ ፈተና ጊዜ ምን መቆም፣ አጽንቶ ሊያቆም የሚችለው ግን አንድና አንድ ነው። በእግዚአብሔር ተስፋ፣ በእግዚአብሔር ቃል ላይ በቃ ይሄ ነው።
አለመጠራጠር፣ መጽናት፣ መቆም።
ይሄ ነው። ሌላ ምንም ነገር የለም።
በጣም አንድ የመጨረሻ ቃል እቺ ዕብራውያን 10 ላይ ያለችዋን ልናገራት እና የዛሬዋንም እንዝጋት። ዕብራውያን 10 35 እና 36፣ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። በቃ ማግኘት ከፈለግ፣ የተሰጠህን የቃሉን ፍሬ መብላት ከፈለግ መጽናት ያስፈልጋችኋል። Must ነው። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። እንደውም ቀጥሎ ሄደብታ ነው ይመጣል ይመጣል አይዘገይምም፣ ጻድቅ ግን በእምነቱ ይኖራል ይልና ወደኋላ ቢያፈገፍግም ከየትኛው ነው የሚያፈገፍገው? ካመነበት እውነት ላይ፣ ከጸናበት እውነት ላይ ወደኋላ ቢያፈገፍግም ነፍሴ በእርሱ ደስ አትሰኝም አለ እግዚአብሔር። ካመነበት ለምን? ጻድቅ በእምነት ነው የሚኖረው። ጻድቅ የሚኖረው በእምነት ነው። ከሱ ላይ ሲያፈገፍግ ነፍሴ በእርሱ ደስ አይላትም አለ። እኛ ግን አለ ነፍሳቸውን ሊያድኑ ከሚያምኑት እውነት እንጂ ወደኋላ ወደ ጥፋት ከሚያፈገፍጉት አይደለንም። ወደ ጥፋት ከሚያፈገፍጉት አይደለንም አለ። ለካ ወደኋላ ማፈግፈግ ወደ ጥፋት ማፈግፈግ ነው። ወደ ጥፋት ብዙዎች ወደ ጥፋት እያፈገፈጉ ነው። ካመኑት እውነት ላይ እየተነቀሉ፣ ሊያፈራ ከደረሰበት ፍሬ almost ዛላ ላይ ደርሶ፣ ቀጥሎ ፍጹም ሰብል፣ ቀጥሎ ፍሬ የሚታጨድበት time ላይ ደርሶ፣ ጫፍ ላይ ደርሶ quit የሚያደርግ ብዙ quitters አሉ። እምነት የሚቆርጡ፣ ተስፋ የሚቆርጡ ብቻ ሳይሆን እምነት የሚቆርጡ፣ ያመኑትን እምነት ቆርጠው የሚሄዱ፣ የሚያቆሙ፣ ይሄ ነገር አይሰራም የሚሉ። የእግዚአብሔር ቃል ግን የሚሰራ ነው። ማወቅ ያለበት ሰው ሕያውና እውነት፣ ቃልህ እውነት ነው ብሎታል። ቃልህ እውነት ነው። የእግዚአብሔር ቃል እውነት ነው፣ ደግሞም የሚሰራ ነው፣ ደግሞም ሕያው ነው። ቃሉን ያመነ ሰው፣ አንድ ሰው አንድ ወቅት ላይ እንደዚህ ሲናገር ሰማውና confess ያደርጋል። ያው ታሞ ነበርና በመገረፍ ቁስል ተፈውሻለሁ ተፈውሻለሁ ምናምን ነገር ይላል። በመገረፍ ቁስል ተፈውሻለሁ። ጠዋት ይነሳል ይናገራል፣ ማታ ይናገራል፣ ቀን ይናገራል። እና በሽታው አሁንም አለ እና ጌታ ሆይ አልኩት አለ፣ እየዋሸው ነው እንዴ ብዬ ጌታን ጠየቅኩታል። ስል ቃሌን እየተናገርክ መዋሸት አትችልም አለኝ አለ። ለምን? የእግዚአብሔር ቃል እውነት ስለሆነ ቃሌን እየተናገርክ መዋሸት አትችልም አለኝ አለ። ከዛ ይሄ illumination፣ ይሄ ብርሃን ልክ ሲበራለት መልሶ መናገር ጀመረ። ያን ካንሰር break እንዳደረገው፣ ያው በእናንተው ሀገር በአሜሪካ ነው፣ እና break እንዳደረገው የጻፈው መጽሐፍ ላይ ነው እና break አደረገው። ስለዚህ ልክ እንደዚሁ ሰዎች እውነትን እየተናገሩ መዋሸት አይችሉም። እውነት ላይ እስከጸኑ ፍሬውን አለመብላት አይችሉም። ባመኑበት እውነት ላይ ሲጸኑ መጽናት የምትለዋል መጽናት፣ የትኛውም challenge ይምጣ መጽናት፣ endurance፣ ስር መስደድ፣ ስር ሰዳችሁ በእርሱ ታነጹ ይላል። ስር ሰደው መታነጽ። የፈለገ ለምን ዓለም አይገለባበጥም? ምድር ለምን አትናወጥም?
ተራሮች እያየኋቸው ወደ ባህር ልብ ቢወሰዱ እኮ እኔ አልፈራም አለ። ካመንነው እውነት ላይ መውረድ አይኖርብንም የሚል ጥሩ ነገር ነው እየተካፈልን ያለ ነው። እንደው እስቲ ሳምንትም አንድ ብንጨምር በእምነት ማሸነፍ፣ "Fight a good fight of faith" ይላል። የእምነትን ገድል ተጋደል ይላል እና ምኑን ነው የሚጋደለው? ተጋደል ካለ fight ነው። Fight አለ ማለት ነው። ይሄኛው fight ምንድን ነው? የምናሸንፍበት ያውም መልካም የተባለ fight ነው። መልካሙን የምንገደል። ስለዚህ እስቲ እሱ ላይ ሳምንት እንደ እስቲ በማሸነፍ ላይ ደግሞ በቃ አሸንፎ ውጤቱን እንዲያይ አሁንም ፍሬውን ነው ዛሬም እያወራን ያለ ነው። እግዚአብሔር በክርስቶስ ኢየሱስ ድል ሰጥቶታል። ያን ድል የማስጠበቅ ጦርነትን እስቲ ደግሞ ሳምንት እናወራለን ብዬ አምናለሁ። ተመልካቻችን፣ እየተወያየን ያለ ነው በእምነት መበርታት በሚል ርዕስ ስር ነው እየተወያየን ያለ ነው ከፓስተር ቴዲ ጋር። ሳምንትም ይህን ሀሳብ እንቀጥለዋለን። ስላዳመጣችሁ እናመሰግናለን። ተባርካችኋል። አሜን።